የዱንያ ምርጥ ቀናቶች ክፍል 2። ቢስሚላህ الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁ? አልሐምዱሊላህ። ኢንሻአላህ ዛሬም ምርጥ ቀናቶች ላይ እንገኛለን። የዱንያ ምርጥ ቀናቶች፣ የዓመቱ ዱንያ ላይ ካሉ ቀናቶች በሙሉ ምርጥ ቀናቶች ኢንሻአላህ ከፊታችን ይጀምራሉ ማለት ነው። በእነዚያ ቀናቶች የሚሰሩ ዒባዳዎች ልክ ቀኖቹም ትልልቅ ቀናቶች ምርጥ ቀናቶች እንደሆኑት ሁሉ ዒባዳዎቹም ደረጃቸው ከፍ ያለ ነው። ሐቂቃ ምን ያክል ዝግጁ ነን በእነዚህ ቀናቶች ለመጠቀም፣ ወደ አላህ ለመቃረብ፣ ትርፋማ ለመሆን? ኢንሻአላህ ሁላችንም ዝግጁ እንድንሆን ጥሬን አቀርባለሁ። ትናንት እንግዲህ ፈድሉል ዐሽሪል ኡወል ሚን ዚል ሒጃ ፊል ቁርአን አይተናል። ቁርአን ለነዚህ ቀናቶች ክብር ሰጥቷል፣ እውቅና ሰጥቷል። እኛ እውቅና አንሰጥም? እውቅና መስጠት አትፈልጊም እህቴ? ቁርአን እውቅና ሰጥቷል። አላህ ምሎባቸዋል። አላህ ደግሞ በውዳቂ ደረጃው ዝቅ ባለ ነገር አይምልም። በትልቅ ነገር ነው አላህ የሚምለው። ወልዐስር ወልፈጅር ወሰማእ በብዙ ነገሮች አላህ ይምላል። ወጡር ከበድ ያሉ ናቸው እነዚህ ሁሉ ማለት ነው። እና እነዚህ ቀናቶች ትልቅ ቀናቶች ናቸው። ኢንሻአላህ ዛሬ ደግሞ ፈድሉ العشر الأول من ذي الحجة في السنة أي في الحديث النبوية፣ በነቢዩ ዓለይሂ ሰላቱ ወሰላም ሐዲስስ እነዚህ 10 ቀናቶች ምን አይነት ደረጃ አላቸው? በምን ደረጃ ተገለጹ? ነቢዩ ዓለይሂ ሰላቱ ወሰላም በሳቸው ምላስ ምን ተባሉ እነዚህ ቀናቶች? ታውቃለህ? ታውቂያለሽ እህቴ ምን እንደተባሉ በነቢይሽ ሰለላሁ ዐለይሂ ወሰለም? እኔ አይደለሁም፣ ታላቁ ነብይ ነው ያሉት ሰለላሁ ዐለይሂ ወሰለም። እነዚህን ቀናቶች ነቢዩ ዐለይሂ ሰላቱ ወሰላም የዱንያ ምርጥ ቀናቶች ነው ያሏት። أخرج البزار من رواية جابر رضي الله عنه أن الرسول صلى الله عليه وسلم قال: أفضل أيام الدنيا أيام العشر. الله أكبر. በዛር ባስተላለፉት ሐዲስ፣ በዛር ላይ በተላለፈ ሐዲስ ማለት ነው። أخرجه البزار في مسنده كشف الأستار ሁለተኛው ምዕራፍ ሐዲስ ቁጥር 1128ኛው ላይ ማለት ነው። ጠበራኒ في فضل عشر ذي الحجة ረቅም 11 ላይ የዘገቡት ነው። ኢማሙ አልአልባኒ وصححه لغيره الألباني في صحيح الترغيب والترهيب ብዙ ቦታዎች ላይ የተጠቀሰ ሐዲስ ነው ይሄ ሐዲስ። እና በዛር በሙስነዳቸው ላይ ጃቢርን ጠቅሰው ምን አሉ? ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? አፍደሉ አያሚ ዱንያ፣ የዱንያ ምርጥ ቀን ብሎ ማለት አሉ ነብዩ ዓለይሂ ሰላቱ ወሰላም አያሙል ዐሽር፣ የዙልሒጃ 10 ቀናቶች ናቸው ብለው ነብዩ ዓለይሂ ሰላቱ ወሰላም ተናገሩ። የዱንያ ምርጥ ቀናቶች፣ ልብ በሉ፣ የዱንያ ምርጥ ቀናቶች። የሰው ልጅ ከቢድዓው የቢድዓው የመብዛቱ የተወለደበትን ዓመት እየጠበቀ ያከብራል። ዓመት እየጠበቀ በሬ ያርዳል፣ ሰው ይጠራል፣ መጠጥ ሲራገጥ ያድራል፣ ብዙ ሐራም ነገሮችን ሲያሰራ ያድራል። ያ ግን ምርጥ ቀን አልተባለም። እንዲያውም ትልቁ የፈሳድ ቀን፣ የቆሸሸ ቀን፣ አላህ የተወነጀለበት ቀን ነው ያ ቀን። እስልምና እውቅና አልሰጠውም የተወለደበትን ቀን እንኳን። ሐታ ብዙ የቢድዓ ሰዎች እንኳን ነቢዩ ዓለይሂ ሰላቱ ወሰላምን የሚያከብሩበትን ቀን፣ ያንን የመውሊድን ቀን እንኳን እስልምና እውቅና አልሰጠውም፣ እውቅና አልሰጠውም። እነዚህ ምርጥ ቀናቶች ግን ታላቁ ነቢይ ዓለይሂ ሰላቱ ወሰላም ምን አሉ? أفضل أيام الدنيا أيام العشر። الله أكبر። وأخرج الحديث ابن حبان وصححه الألباني في صحيح الترغيب والترهيب በተባለው ኪታባቸው ላይ ሰሒህ ደረጃ ሰጥተውታል ማለት ነው። الله أكبر። ምንድነው የምንጠብቀው? ነቢያችን ዓለይሂ ሰላቱ ወሰላም ይሄ ቀን ምርጥ ቀን ነው ተጠቀሙበት እያሉን ነው። ይሄ ቀን እንግዲህ ዝም ብሎ ምርጥ ቀን አልተባለም። አላህ ስብሓነሁ ወተዓላ ደረጃ ሰጥቶታል። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ትልቅ ቀን እንደሆነ መሰከሩለት ማለት ነው። من رحمة الله عز وجل بعباده أمن عليهم بأيام مباركة። ከአላህ ስብሓነሁ ወተዓላ እንግዲህ ስጦታ ከዙ እዝነት ሆኖ እንዲህ አይነት መልካም፣ እንዲህ አይነት የተባረኩ፣ እንዲህ አይነት ምርጥ ቀናቶችን አላህ አድርጎልናል ማለት ነው። يضاعف لهم فيها الأجر ويعطي فيها جزيل الثواب رحمة منه وكرما ومنها الأيام العشر الأول من ذي الحجة። በዚህም ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም የሚያመላክቱን ምንድን ነው? وفي الحديث يرشد النبي صلى الله عليه وسلم إلى فضل العمل الصالح في العشر الأوائل من ذي الحجة። በእነዚህ 10 ቀናቶች የዒባዳ ዋጋ ክፍያው ከፍተኛ እንደሆነ ነው የሚጠቁሙን። ويبين أن أجر العمل الصالح فيها يضاعف ما لا يتضاعف في سائر الأيام። በሌሎቹ ቀን ከሚከፈለው ክፍያ አጅር በእነዚህ ቀናቶች የምንፈጽማቸው ዒባዳዎች አጅራቸው እጥፍ ድርብ ነው ማለት ነው። فعلى المسلم أن يغتنمها ويكثر فيها الطاعات። በእነዚህ ቀናቶች ብልጥ መሆን አለብን። እስኪ ነፍስ እንወቅ፣ ይበቃናል። ዛዛታውን እያየን ነው እኮ፣ እንጃጃላለን፣ ሐራም እንሰራለን፣ በቃ ብዙ ነገሮችን እናያለን። ምንም የሚጠቅም ነገር የለውም። ምንም የሚጠቅም ነገር የለውም። ወንጀል ያው ወንጀል ነው። እኛን ከማጥመም እኛን ከማድረቅ ውጭ ጠብ የሚል ጥቅም የለውም። በእነዚህ ቀናቶች ምላሶቻችንን፣ አይኖቻችንን ሰብረን ሰብስበን እጆቻችንን ሰብስበን እስኪ ወደ አላህ እንመለስ። ይኸው በአንድ ወር ከምናምናችን እንግዲህ በአንድ ወር ከ20 ቀን አካባቢ አላህ ስብሓነሁ ወተዓላ እነዚህን ምርጥ ቀናቶች ይኸው አመጣልን። እነዚህን 10 ቀናቶች፣ እነዚህን ውብ ምርጥ የሆኑ 10 የዒባዳ ቀናቶች ቀኑንም ሌሊቱንም ማለት ነው። በእነዚህ ቀናቶች እንግዲህ ብዙ ነገሮችን ነው የምንሰራው። ወሚን አጀል ጣዓት እንግዲህ ታላላቅ ስራዎች ምን ምን ናቸው በእነዚህ ቀናቶች የሚሰሩት በዝርዝር እንመጣበታለን። ነገር ግን እንደው ጠቅለል ባለመልኩ ለመጥቀስ ያክል ወሚን አጀል ጣዓት በእነዚህ ቀናቶች ከሚሰሩ ታላላቅ ዒባዳዎች ወደ አላህ መቃረቢያዎች ውስጥ ፊሃ ዚክሩላህ ዐዘ ወጀል ወአዕዘሙ ዚክሪ ቅራአቱል ቁርአን፣ አላህን ማስታወስ ዚክር ማድረግ ነው። ከዚክሮች ሁሉ ትልቁ ዚክር ደግሞ ቁርአን ነው። ቁርአን መቅራት፣ ወተክቢር ወተህሊል ወተሕሚድ ወተስቢሕ፣ እነዚህን ምርጥ ምርጥ ዒባዳዎች ታላላቅ ዒባዳዎች ላይ ሰላት አለ፣ ጾም አለ፣ ሐጅ አለ በእነዚህ ቀናቶች ውስጥ ማለት ነው። እና ኢንሻአላህ እባካችሁ እባካችሁ እንጠናከር። ነቢዩ ዓለይሂ ሰላቱ ወሰላም በእነዚህ ቀናቶች ውስጥ ፈአክፊሩ ፊህነ ሚነ ተህሊል ወተክቢር ወተሕሚድ ያሉበት ሐዲስም አለ ማለት ነው። ወየሽመሉ العمل الصالح الفرائض والواجبات والنوافل وكل أعمال البر والمعروف وأعمال التطوع من العبادات من صلاة وصدقة وصيام وبالأخص صيام يوم عرفة، فكل ما فعل من فرد في العشر فهو أفضل من فرد فعل في غيره، وكذا النفل في العشر أفضل من النفل في غيرها። እንግዲህ በእነዚህ ቀናቶች የምንሰራው ዒባዳ ከሌላው ቀን ዒባዳ ይለያል። ዋጅቡም ትልቅ ደረጃ አለው። የምንሰራውም ሱና በሌሎች ቀናቶች ከምንሰራው ሱና ያለው ደረጃ ከፍ ያለ እንደሆነ ዑለሞች ተነግረዋል ማለት ነው። فلا شك أن أجره أفضل من تركه للمعصية في غيرها። ስለዚህ አጅሩ ከፍ እንዳለው ሁሉ በእነዚህ ቀናቶች የምንፈጽመው ወንጀል በጣም አደጋ ነው። መጠንቀቅ አለብን። አላህን መፍራት አለብን። እና ባካችሁ የእነዚህን ቀናቶች ደረጃ ማወቅ ግድ ይለናል ማለት ነው። በዛር ሐዲስ ብዙ ነገሮችን ይጠቅሳል። ሌላው የኢብኑ አባስ ትልቅ ሐዲስ አለ። አላሁ አክበር። ይሄ ሐዲስ ብቻ በቂ ነው። ይሄ ሐዲስ ብቻ በቂ ነው። የእነዚህን ቀናቶች የመጠቁ ውብ ምርጥና ታላላቅ ቀናቶች መሆናቸውን ለመረዳት ይሄን ሐዲስ ብቻ መስማት በቂ ነው። እንደው ምንድን ነው የምንጠብቀው? ምን ይምከረን? ምን ይምከረን? ወደ ስራ እንድንገባ እንድንለወጥ ምን ይምጣ? ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ውጭ ምንድን ነው የምንጠብቀው? ሰለፎቻችን እኮ አንድ ሐዲስ ሲነገሩ የሚቀጥለውን ሐዲስ ከመስማታቸው፣ የሚቀጥለውን የቁርአን አንቀጽም ይሁን ከመስማታቸው በፊት፣ ከመማራቸው በፊት ቀድመው የተማሩትን አንድ ሐዲስ ወይም አንድ የቁርአን አንቀጽ በተግባር ሳያውሉ፣ ወደ ተግባር ሳይቀይሩ ወደሚቀጥለው አይሸጋገሩም ነበር። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲስ? ይህን ሐዲስ የሰማ ሁሉ ሰው ሐቂቃ ወላሂ እነዚህን ቀናቶች ማክበር አለበት። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ነቢዩ ዓለይሂ ሰላቱ ወሰላም ናቸው የሚያናግሩን። ልብ በል፣ ልብ በይ። ወዒንደ አልቡኻሪ ፊ ሰሒሒህ፣ ቡኻሪ በሰሒሓቸው ማለት ነው፣ ሐዲስ ቁጥር 969 ላይ ምን ይላሉ? ሚን ሪዋየቲ ዓብድላህ ብኒ ዓባስን ረዲየላሁ ዐንሁማ እነ ነቢይ ሰለላሁ ዐለይሂ ወሰለም ቃል። ኢብኑ ዓባስ በዘገቡት ሐዲስ ቡኻሪ ላይ ማለት ነው፣ ሰሒሕ ነው ይሄ ሐዲስ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ማ ሚን አያሚን አልዓመሉ ሳሊሑ ፊሃ አሐቡ ኢለላህ፣ አንድም ቀን የለም፣ ማንም ቀን የለም፣ አልዓመሉ ሳሊሑ ፊሃ፣ በእነዚያ ቀናቶች ደግሞ የሚሰራው መልካም ስራ አሐቡ ኢለላህ፣ ወደ አላህ ተወዳጅ የሆነበት ቀናቶች ማንም ቀናቶች የሉም፣ ኢለላህ አላህ ዘንድ፣ ሚን ሃዚህ ልአያም ያዕኒ አያም አልዓሽር ሚን ዚልሒጃ፣ ከዙልሒጃ 10 ቀናቶች የበለጡ አላህ ዘንድ የሚሰራባቸው መልካም ስራዎች የበለጡ የሆኑ፣ የሚበልጡባቸው የሆኑ ምንም ቀናቶች በዓመቱ ውስጥ የለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላሁ አክበር። በእነዚህ ቀናቶች የምናደርገው ተስቢሕ፣ በእነዚህ ቀናቶች የምናደርገው ተህሊል፣ በእነዚህ ቀናቶች የምናደርገው ተሕሚድ፣ በእነዚህ ቀናቶች ማንኛውም የምናደርገው ዚክር፣ ቂራአት፣ ሰላት፣ ሰደቃ በሌላው የዓመቱ ቀናቶች ከምናደርገው አላህ ዘንድ ተወዳጅ ነው። አስቡ፣ ተወዳጅ የሆነ የለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ተወዳጅ ማለት ክፍያውም የበለጠ ነው። አላህ በጣም ነው የሚወደው ከሌሎቹ ቀናቶች ዒባዳ፣ አጅሩም እጥፍ ድርብ ነው ማለት ነው። አላሁ አክበር። እኛ ታዲያ ከበደን። ሱብሓነላህ፣ እንደኛ እድለኞች የለም። እንደኛ ዘመን ወላሂ ለተጠቀመበት ብዙ እድሎችን የምንሰራበት አጋጣሚ፣ የምንሰራበት ፉርሷ፣ የምንሰራበት እድል እጃችን ላይ ነው። አልሐምዱሊላህ አላ ኒዕመት ልኢስላም፣ አላ ኒዕመት ሰለፊያ፣ አላ ኒዕመት ሱና። ይህንን አመስግነን፣ አላህን አመስግነን ዒባዳ ላይ ቀጥ ማለት ነው የሚገባን ሐቂቃ። አላሁ አክበር። ይኸው ነቢያችን ዓለይሂ ሰላቱ ወሰላም ነገሩን። አንድም ቀን የለም መልካም ስራዎች አላህ ዘንድ ተወዳጅ የሚሆኑባቸው ቀናቶች የሉም የዙልሂጃ 10 ቀናቶች ቢሆን እንጂ አሉ። አላሁ አክበር። ቂለ፣ ከዚያ ሰሓቦች ምን አሉ እዛ የሚሰሙት? ወለል ጅሃዱ ፊ ሰቢልላህ ያ ረሱለላህ አሏቸው።
እንደው በአላህ መንገድ ላይ የሚደረግ ጅሃድም እንደው አላህ ዘንድ ከነዚህ ቀናቶች በልጦ ይሄ ጅሃድ في سبيل الله አላህ ዘንድ እንደ ይሄንን ይሄ ጅሃድንም የሚበልጥ ነው፣ እነዚህ ቀናቶች ይበልጡታል የጅሃድንም ደረጃ አሏቸው ነብዩን عليه الصلاة والسلام። ነብዩ عليه الصلاة والسلام ሲመልሱ ምን አሉ? ولا الجهاد في سبيل الله፣ አዎ ጅሃድም ቢሆን አሉ፣ በአላህ መንገድ ላይ መታገልም ቢሆን በእነዚህ ቀናቶች ከሚሰሩ ስራዎች አንጻር ሲታይ አይገናኝም አሉ። የእነዚህ ቀናቶች ደረጃ በእነዚህ ቀናቶች ውስጥ የሚፈጸመው ዒባዳ በአላህ መንገድ ላይ ከሚደረገው የጂሃድ في سبيل الله ጦር ሜዳ ላይ ወጥቶ لإعلاء كلمة الله የአላህን ቃለ ተውሂድ ላኢላሃ ኢለላህን ከፍ ለማድረግ ከሚደረገው ትግል በእነዚህ ቀናቶች የሚደረጉት ዒባዳዎች ይበልጣሉ አሉ። ነገር ግን ብለው እስቲስና አወጡ። ነገር ግን አሉ إلا ሰውዬ ሲቀር አሉ رجل خرج بنفسه وماله فلم يرجع من ذلك بشيء አሉ። ነገር ግን አንድ ሰው ብቻ ሲቀር አሉ ያ ከሆነ ያ ሰውዬ ይበልጠዋል ይህን ቀን ፈዲላ ነው። إلا رجل خرج بنفسه በህይወቱ የወጣ وماله ገንዘቡንም በዛ في سبيل الله ማለት فلم يرجع አልተመለሰም من ذلك شيء ከሱ ምንም የተመለሰ ነገር የለም አሉ። እሱ ብቻ ሲቀራሉ ነብዩ عليه الصلاة والسلام እንጂ እነዚህን ቀናቶች በፍጹም በፍጹም የሚበልጣቸው ምንም ነገር የለም ማለት ነው። إلا رجل المراد إلا جهاد رجل ማለት ነው። فلم يرجع بنفسه فلم يرجع بشيء ማለት يحتمل أن يكون المراد أنه لم يرجع بشيء من ماله وإن رجع بنفسه، أو أن المراد أنه لم يرجع هو ولا ماله واستشهد في سبيل الله تعالى። ይሄ ነው እንዲያውም ትክክለኛው። وهذا الأخير أرجح። ያ ሰው በህይወት ወጥቶ እሱም እዛው ሙቷል፣ ሸሂድ ሆኗል፣ ገንዘቡም እዛው ጠፍቷል፣ አልቋል አሉ። ይሄ ሰው ብቻ ሲቀር፣ አለበለዚያ እነዚህን ቀናቶች በጭራሽ የሚስተካከላቸው የለም አሉ ነብዩ ዓለይሂ ሰላቱ ወሰላም። አላሁ አክበር፣ አላሁ አክበር። ምን እንሰራለን? እስኪ እንጠናከር። አላህ ጅሃድ ወፍቆን እንግዲህ ይሄን ደረጃ ካገኘን ብቻ ነው ይሄንን ቀን ልናልፈው የዚህን የ10 ቀናቶች አጅር የሚበልጥ አጅር ልናገኝ የምንችለው ማለት ነው። አለበለዚያ ግን ሐቂቃ ቤታችን ቁጭ ብለን ቁርአን በመቅራት ዚክር በማድረግ እጆቻችንን፣ አይኖቻችንን፣ ምላሶቻችንን ከሐራም በመጠበቅ ትልቅ ውጤት ትልቅ ትርፍ የምናገኝበትን እድል ነው አላህ በእነዚህ 10 ቀናቶች የሰጠን። ምን እንሰራለን? እንነሳ፣ ሐላችንን እናስተካክል፣ ተውባ እናድርግ፣ ወደ አላህ እንመለስ። ግድ ነው፣ መለወጥ አለብን። በቃ ይበቃናል። እስከ መቼ እያየነው ነው። ትናንት ከትናንት ወዲያ ህፃናቶች ነበር፣ ዛሬ ላይ ትልልቅ ሰዎች ሆነናል። ነገ አላህ ያደለው ሰው ጎልማሳነት፣ ሽምግልና ሊሄድ ይችላል። አለቀ። ይቺ ናት የኛ የዱንያ አጭሯ የህይወት ታሪካችን፣ ይቺ ነች። የኛ የህይወት ዑደት ይቺ ነች። 40 ዓመት፣ 50 ዓመት፣ 60 ዓመት አለቀ። ስራ ዜሮ። ዛሬ ትልቁ ቀናችን፣ ትልቁ የድል ቀናችን ዛሬ ነው። ህይወታችን ዛሬ ነው ያለው። ነገን አናውቅም። ነገ በእኛ ህይወት አዲስ ክስተት ነው። እንግዲህ እነዚህ ቀናቶች ቀላል ቀናቶች አይደሉም። ሊያልፉን አይገቡም። በቃ ሊሰመርበት ይገባል። ይሄ አቋም ማለት ነው። ሰበቡ امتياز عشر ذي الحجة بأفضلية الطاعات فيها። እንግዲህ ለምንድን ነው በእነዚህ ቀናቶች ይሄ የዒባዳ ተወዳጅነት እንደዚህ የበለጠ ሊጎላ አላህ ዘንድ በጣም ተወዳጅ ነው የተባለበት ምክንያት ምንድን ነው ብለን ልንጠይቅ እንችላለን። ይህም በተመለከተ እንግዲህ ሐፊዝ ኢብኑ ሐጀር በጣም ጥሩ ምላሽ ፈትሑል ባሪ ላይ የሰጡበት አጋጣሚ አለ። ፈትሑል ባሪ ሁለተኛው ሙጀለድ ገጽ 460 ላይ ምን ይላሉ? وقد ذكر الحافظ رحمه الله السبب في امتياز عشر ذي الحجة بأن الطاعة فيها أفضل منها في غيره። በሌሎቹ የዓመቱ ቀናቶች ከሚሰሩ ዒባዳዎች በእነዚህ 10 ቀናቶች የሚሰራው ዒባዳ አላህ ዘንድ እጅግ በጣም ተወዳጅ ነው፣ በላጭም ነው ተብሏል። ለምንድን ነው የተባለበት ምክንያት? هو لأجل اجتماع أمهات العبادة فيه። በእነዚህ ቀናቶች የዒባዳ እናቶች፣ የዒባዳ ዋና ዋናዎቹ ስለሚሰባሰቡባቸው ነው። وهي الصلاة والصيام። በእነዚህ ቀናቶች ሶላት አለ፣ ሲያም አለ፣ ጾም፣ ሰደቃ والصدقة والحج ويوم عرفة ولا يتأتى ذلك في غيره። እንግዲህ ካሁን መሰባሰባቸውን ነው የምትይዙልኝ። ሶላት አመቱ ሙሉ ነው ያለው። ሲያም ረመዳን ላይ አለ፣ በየወሩ ሶስት ሶስት ቀን አለ፣ በሳምንት 2 ቀን አለ፣ የነዋፊሎቹም ማለት ነው ስናይ። ሐጅ በአመት አንድ ጊዜ ነው ያለው፣ እዚሁ ዙልሒጃ ላይ ነው። የውሙ ዓረፋ በአመት አንድ ጊዜ ነው ያለው፣ እዚሁ ዙልሒጃ ላይ ነው። ولا يتأتى ذلك في غيره። እነዚህ ነገሮች ተሰባስበው የሚመጡበት ቀናቶች የሉ በዙልሒጃ ቢሆን እንጂ ማለት ነው። በሌሎቹ ዓመታት በሌሎቹ ቀናቶች ውስጥ ምናልባት ሶላት፣ ጾምን፣ ሶደቃ ልናገኘው እንችላለን። ሐጅና የውሙ ዓረፋን ግን አናገኘውም። ስለዚህ በጣም ዒባዳ የተለየበት ትልቅ ቀን የተባሉበት ምክንያት እነዚህ ኡመሃቱል ዒባዳ፣ የዒባዳ እናቶች፣ የዒባዳ አንኳል አስኳሎች የሚባሉት ተሰባስበው የሚገኙበት ቀናቶች ናቸው ብለው አስቀምጠዋል። እጅግ በጣም ትልቅ ትልቅ ቀናቶች ናቸው እና ኢንሻአላህ አላህ ስብሓነሁ ወተዓላ ይወፍቀን። በጣም ትልልቅ ቀናቶች ናቸው። ልንዳከምባቸው፣ ልንቦዝን፣ ልንሰንፍ፣ ባልባሌ ነገሮች ቀኑን ልናባክነው አይገባም የሚል ትልቅ መልእክት አለኝ። በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ውስጥ እንግዲህ ይህን ያክል ደረጃ ተሰጥቶታል ቀኑ። ስለዚህ በምርጡ ቀን እንጠቀም። ነቢዩ ዓለይሂ ሰላቱ ወሰላም ምርጥ ቀናቶች ናቸው ብለውናልና እነዚህ ቀናቶች ሊያልፉን አይገቡም። በዒባዳ እንበርታ፣ እንጠንክር ለማለት እወዳለሁ። የዛሬው መልእክቴ ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።